ነገሮች የኢትዮጵያን ቤተክርስቲያን የሚጠባበቁ እንደነበሩ አሁን ይህን መጽሐፍ ስናየው የቅዳሴ 14ቱ ቅዳሴ ነው።
አባታችን በሚሰጡን አቅጣጫ፣ ሀገረ ስብከቱ በሚሰጡን አቅጣጫዎች መሰረት በመናበብ የቤተክርስቲያን አገልግሎት እያከናወንን እንገኛለን።
ይሄ constitution ጸድቆ በብፁዕ አባታችን ፊርማ እንዲሁም የሀገረ ስብከቱ ስራ አስፈጻሚዎች ፈርመውበት ለየሀገራቱ ተሰራጭቷል። በዚህ ነው ስርዓትንና መዋቅርን ጠብቀው ማህበራትም እንዲሁም እያንዳንዱ ሰበካምና ጉባኤም የሚገለገለው ማለት ነው በሀገረ ስብከታችን።
ብፁዕ አባታችን በድጋሚ ቡራኬዎት ትድረሰን። በደንብ አብራርተው ታሪካዊ አመጣጡንም ጭምር ነው በማንሳት የተናገሩትና በድጋሚ ቡራኬዎት ትድረሰን እላለሁ። እስቲ ወንድማችን አንዱ አምላክ አሁናዊ አገልግሎቱ ላይ የተወሰነ ብትለን፣ ለምሳሌ በቻይናም ይሁን በጃፓን ራሳቸው ጃፓናውያን ካህን መገኘታቸው ዜናዎች ሲወጡ ነበረ። በቻይናም በርካቶች እየተመለሱ ነው፣ በሌሎችም ስፍራዎች እየተመለሱ ነው የሚገኙት። ብፁዕ አባታችን እንዳብራሩት ቤተ ክርስቲያን ስራዋ ነው ያላወቁትን ማሳወቅ። በረከታቸው ይደርብንና አቡነ ጎርጎሪዎስ እንግዲህ ኢትዮጵያ በጦርነት በነበረችበት ሰዓት ላይ እንደምን አደራችሁ ብለው ሕፃናትን ሲጠይቁ ወላጆቻቸው በጦርነትን ያጡ እናሸንፋለን የሚል መልስ በሰጡበት ሰዓት ላይ ተዉ እናንተማ ባህል ቋንቋ ያላችሁ ሃይማኖትና ማንነት ያላችሁ ናችሁ በማለት በማስተማር አንባ የህፃናት አንባን በመክፈት ኢትዮጵያዊ እሴትን ቤተክርስቲያናዊ ትውፊትን በማስረጽ በትውልዱ ዘንድ እግዚአብሔር እንዲዘከር ኢትዮጵያም ኢትዮጵያ ሆና እንድትቀጥል እንግዲህ በብዙ ታሪክ ይነገርላቸዋል። ብፁዕ አባታችንም ታሪካዊ አመጣጡን በማንሳት ከደቡብ አፍሪካ ጀምሮ በሌሎችም አህጉረ ስብከት የቤተ ክርስቲያን ዓለም አቀፋዊ ሁሉን አቀፍ እንቅስቃሴ በደንብ አድርገው አብራርተዋል። አሁን ላይ እንደው የካህናት መገኘታቸው ራሳቸው ጃፓናውያን ቻይናውያን መምጣታቸው በሀገረ ስብከቱ ያለው ስሜት ምንድን ነው የሚመስለው? ይህ እንቅስቃሴ የቤተ ክርስቲያን ስራን እንዴት ያጎለዋል የሚለው ላይ ጥቂት ብትጨምርበት።
እሺ መልካም። አባታችን በድጋሚ ቡራኬዎት ይድረሰኝ። አይ አባታችን ብለዋሉ። በተለይ ሀገረ ስብከቱ በጣም ዘርፈ በተለይ ወንድማችን ዲያቆን ዶክተሩ ባለም ወደዚህ ከመጣ በኋላም አባታችን በሚሰጡት አቅጣጫ ብዙ ስራዎች እየተሰሩ ይገኛሉ። እኛም እንደ ቤተክርስቲያን ልጅነታችን ማህበረ ቅዱሳን ብዙ ተግባራትን እያከናወነ ይገኛል። በተለይ በሐዋርያዊ ተልእኮ ላይ ቻይናም ኮሪያም በደቡብ ኮሪያ ጃፓን ላይም የተሰሩ ያሉ ስራዎች አሉ። በተለይ ከ2015 በኢትዮጵያ ዓመተ ምህረት ማለት ነው ከሰንበት ኮሪያ ላይ ከሚገኘው ሰንበት ትምህርት ቤት ጋር በመነጋገር ምዕመናን እዛ ያሉ ወንድሞች እና እህቶች በቋንቋ ለኮሪያውያን አገልግሎት መስጠት እንዲችሉ በእኛም ስልጠናዎች ተሰጥቷቸዋል። እኛም በማዕከል ደረጃ ስንከታተላቸው ነበረ። ያም ውጤት እንግዲህ ከሀገረ ስብከቱ ጋር በመነጋገር ውጤት ሊያመጣ ችሏል እና የሚጠመቁ የተጠመቁ ሰዎች አሉ። አገልግሎታችን አሁንም እየቀጠለ ይገኛል። በተለይ ስልጠናዎችን መስጠት በቋንቋ በራሳቸው ቋንቋ ሰዎች እዛ ያሉ ሰዎች ራሳቸው ተምረው ቋንቋቸውን ማስተማር እንዲችሉ፣ አንዳንድ ጊዜ ደግሞ በሐዋርያዊ ተልእኮ ለመሄድ ሲባል ካህናት አለመኖራቸው የእኛ ቤተክርስቲያን የለም ብሎ የሚፈሩ ሰዎች አሉ። በተለይ ቻይና ላይ ከዚህ በፊት በነበረው ብንመለስ እናንተ ነገ ትታችሁን የምትሄዱ ናችሁ፣ እዚህ የምንጠለልበት ቤተክርስቲያን የለንም፣ ካህናት እንዲባርኩን ካህናት የለም ብለው የሚፈሩ ሰዎች ነበሩ። የእኛን ነጠላ አይተው በጋራ ስናገለግል እኛ ጋር ተገናኝተው በዓላትን ያከበሩ በጣም ደስ ይላል። የእናንተ sincere ነው አገልግሎታችሁ ደስ ይላል። እዚህ የሆነ ኃይል አለ፣ ወደዚህ ገብተን ስንገለገል ከእናንተ ጋር አንድ ላይ ስንሆን ውስጣዊ ሰላም ይሰማናል ብሎ የሚሉ በጣም ብዙዎች ናቸው ወደዚህ ለመምጣትና አባታችንም ባለፈው ባደረጉት ሐዋርያዊ ጉዞ ቤተክርስቲያን መመስረቱ እዚህ ቻይናውያንን አግብተው የሚኖሩ ኢትዮጵያውያን እህቶች አሉ እና እነሱን እያስተማርን ነበረ። ማህበራችንም ከቻይና ምዕመናን ጉባኤ ጋር በመነጋገር የተለያዩ ስልጠናዎች እየተሰጣቸው ነበረ። ለባሎቻቸውም እንደዚሁም በራሳቸው ቋንቋ በቻይንኛ ቋንቋ እየተሰጣቸው ይገኛል። ለእህቶችም በዚያውም የማጽናናቱና ራሳቸውም እንዲጠነክሩ፣ ከዛ አልፎ ደግሞ ልጆቻቸውን የሃይማኖትን ትምህርት እንዲያስተምሩ፣ በዚህ በኩል ያለውን ደግሞ ቅድም አባታችን ስሉ እንደነበር culture ኣቸውን የ Chinese culture ን ሳይጠየፉ በፍቅር ቀርበው ልጆቻቸውን በትክክሉ እንዲያሳድጉ የምክርም የስልጠናም የውይይት መርሃ ግብራት ብዙ ጊዜ ይዘጋጃሉ። ከዛ ባለፈ አሁን ላይ ቢያንስ ከ5 እና ከ10 የሚደርሱ ከቻይና ሀገር የተወጣጡ ሰዎች እየተማሩ ይገኛሉ በዚህ በሐዋርያዊ ተልእኮ። ከዛ ባለፈ ደግሞ እነዚህ ሰዎች የሚጠመቁ በቀጣይ ወርም እንጠመቃለን ብለው almost ትምህርታቸውን እየጨረሱ ያሉ አሉ በራሳቸው ቋንቋ። እንግዲህ አባታችን ባለፈው ወደዚህ መምጣታቸው ደግሞ በጣም ደስ እንዳላቸውና ቤተክርስቲያን እዚች መመስረቷ ደግሞ በጣም ደስ ብሏቸው እንመጣለን ያሉ እየተማሩ ያሉ አሉ። እንግዲህ በማህበራችንም የሚሰጡ ስልጠናዎችም ሊሆኑ ይችላሉ። ትምህርታዊ የስብከተ ወንጌል ስራ በዚህ በሩቅ ምስራቅ ላይ ብቻ የተገደበ አይደለም። በተለይ በኦንላይን የሚሰጠው አገልግሎት በዚህ በመካከለኛ ምስራቅ ላይ ለስራ የሄዱ እህቶቻችን ወንድሞቻችን፣ በመካከለኛ ምስራቅ ላይ ያሉ እህቶቻችን ወንድሞቻችንን ማዕከል ያደረገ ነው። እነሱንም በማታ ጉባኤ በሚባል ማታም በ315 ቀን የሚደረግ መርሃ ግብር አለ። እዛ ላይም መምህራን በመመደብ መርሃ ግብር በመምራትና የተለያዩ ሱታፌዎችን ወይ ደግሞ አገልግሎቶችን እየሰጠ ይገኛል። የተማሩ በጣም በሙያቸው ቤተክርስቲያንን ማገልገል የሚችሉ ቅድም አባታችን ስሉ እንደነበር ሲያገለግሉ የነበሩና አሁንም ለማገልገል ፈቃደኛ የሆኑ ሰዎችንም በሕክምና፣ በጤናው ዘርፍ፣ በቢዝነስ እና በተለያዩ መንገዶች አዋቅረን እነሱም ስራ እንዲሰሩና ለቤተክርስቲያን አገልግሎት እንዲያደርጉ እየተደረገ ይገኛል። ከዛ ባለፈ ደግሞ የአብነት ትምህርት ቤቶችን ተምረው እዚያ ድቁንና እንዲቀበሉም ትምህርቶች እየተሰጡ ይገኛሉ። በአጠቃላይ ከማዕከላችንም ከዚህ ከሩቅ ምስራቅ ሀገረ ስብከትም እና ከአጥቢያ ቤተክርስቲያናትና ከምዕመናን ጉባኤያት ጋር በመነጋገር ማዕከላችን የሩቅ ምስራቅ ማዕከል ዘርፈ ብዙ የሆኑ ስልጠናዎችን፣ ትምህርታዊ ጉባኤያትን፣ ምክረ አበውን፣ ስብከተ ወንጌልን ያስፋፋና በጋራ በመናበብ እየሰራ ይገኛል። ይህን ይመስላል። እግዚአብሔር ይስጥልኝ።
እስቲ እንጠቅልለውና ዶክተር ውባለም እንደው ወደፊት ምን ለመስራት ታቅዷል? በሩቅ ምስራቅ አህጉረ ስብከት የሚገኘውን አሁን ተሞክሮን በመያዝ ምንድን ነው የሚሰጠው? በሌሎችስ አህጉረ ስብከት መሰል እንቅስቃሴዎች እንዲኖሩ፣ በተለይ ስመ ክርስትና በሌለበት እግዚአብሔር የማያውቁ ሰዎች እንዳይበዙ፣ ቤተ ክርስቲያን ዓለም አቀፋዊት ናትና ትውልዱን ወደ ክርስትናው ዓለም የክርስትናው ዘር እንዲበዛ ስራዎች እየሰራች ትገኛለች። ከእናንተ በመነሳት ሌሎች ምን ተሞክሮ ያድርጉ? ከዚህ ጋር ተያይዞ ወደፊት ምን ለመስራት ታቅዷል የሚሉት እንደው ባጭሩ ነግረውን ብፁዕ አባታችን ቡራኬያቸውን ድጋሚ ሰጥተውን እንደው ብንዘጋው።
እሺ፣ እግዚአብሔር ይስጥልን። እንግዲህ ብፁዕ አባታችንም እንዲሁም ወንድማችን አንዱ አምላክም መሰረታዊ የሆኑ ነገሮችን አንስተዋል። በአጠቃላይ እንግዲህ በእግዚአብሔር ቸርነት በዚህ አጭር ጊዜ ውስጥ እሱ እንደፈቀደ እነዚህ ነገሮች ሆነዋል። ከምንም በላይ ደግሞ ሊሰመርበት የሚገባው ትልቁ ነገር እንደ ሀገረ ስብከት አጽንኦት ሰጥቼ መናገር የምፈልገው ከጠቅላይ ቤተ ክህነት የሚወጡ መመሪያዎችንና መረጃዎችን በመጠቀምና በመከተል በተናበበ መልኩ ከላይ እስከታች ተናቦ ማገልገል ለውጥ ማምጣት እንደሚችል በግልጽ ያየንበት ነው። የሩቅ ምስራቅ ሀገረ ስብከት ስራ ማለት ነው። ምክንያቱም ብዙ ሀገራት ነው ያሉ። እነዚህን ሀገራት አናቦ መስራት መናበብን ይጠይቃል። የቅድስት ቤተ ክርስቲያን መመሪያ መከተል፣ በየሀገራቱ ካሉ ኮሚቴዎች ጋር በቅርበትና በመናበብ ማገልገል እና ማህበሩንም ሆነ የሚገኙትን ሰበካ ጉባኤያትና ምዕመናን ጉባኤያት ጭምር በየጊዜው ክትትል ማድረጉ እና መስጠት ከየሀገራቱ የሚመጡትን ጥያቄዎች ስርዓተ ቤተክርስቲያንና መዋቅረ ቤተክርስቲያንን በጠበቀ መልኩ ጥያቄዎችን ከብፁዕ አባታችን ጋር በመነጋገርና በመመካከር በቅርበት በአፋጣኝ ምላሽ መስጠት ለውጥ ማምጣት እንደሚችል አሳይቶናል። የሀገረ ስብከታችን አሁን ላይ ያለው ነባራዊ ሁኔታ እና ያየናቸው ለውጦች ማለት ነው። እንግዲህ ይሄን ስንል ደግሞ ዝም ብለን በእኛ መካከል ብቻ ሳይሆን አገልግሎቱን መሬት ላይ ለማውረድ የመንግስት አካላት እገዛ ያስፈልጋል። ስለዚህ ከሁሉም የመንግስት ተቋማትና ባለድርሻ አካላት ጋር በቅርበት መስራት መቻላችን፣ ከየሀገራቱ የውጭ ጉዳይ ሚኒስቴር መስሪያ ቤቶች እንዲሁም ከኢትዮጵያ ኤምባሲዎች ጋር በቅርበት መስራት መቻሉ ለውጥን አምጥቷል። አሁን ላይ የምናያቸው ለዚህ ትልቁ ማሳያ የብፁዕ አባታችን ሐዋርያዊ ጉዞ ላይ ከ planning አንስቶ execute አድርጎ ሐዋርያዊ አገልግሎቱን ፈጽሞ በደቡብ ኮሪያና በቻይና ላይ የነበሩትን ከመንግስት ተቋማት ጋር የተደረጉትን ውይይቶች ማከናወን የተቻለው መናበብና ከእያንዳንዱ ባለድርሻ አካል ጋር በቅርበት በመስራት ነው። የተማረ የሰው ኃይል ቤተክርስቲያን አላት፣ እግዚአብሔር ይመስገን። ያንን ደግሞ ለመንግስትም ለሀገርም የሚጠቅም የቤተ ክርስቲያን ፍሬ ስለሆነ እነዚያን መጠቀም መቻሉ ትልቅ እድል ፈጥሮልናል። ስለዚህ ይሄ የብዙ መልካም ነገሮች እንዲሁም ደግሞ የተግዳሮቶች መብዛት፣ ተግዳሮት ሲበዛ ሰው መፍትሄ ላይ ያተኩራልና የትኩረት አቅጣጫችን ወደዚያ እንዲሆን ያደረገበትም ዋነኛው ምክንያት ያ ነው እና አግዞናል የሚል እምነት አለን። በአጠቃላይ የሩቅ ምስራቅ ሀገረ ስብከትን ስንመለከት ኤስያ በአሁኑ ወቅት የዓለም ትኩረት ሆኗል። በተለይ ቻይና ስናይ ማለት ነው። በዓለማችን ላይ ያለው ከሶስት ሁለት እጁ ወይም ደግሞ ሁለት ሶስተኛው ህዝብ ያለው እዚህ አካባቢ ላይ ነው። ስለዚህ ይህንን በጎ እድል ደግሞ ቤተክርስቲያን መጠቀም ትችላለች። ስለዚህ ይህንን በመጠቀም ቤተክርስቲያን አስተምህሮዋና ስርዓቷ ስነ ምግባር ያለው፣ ግብረ ገብን የሚጠብቅ፣ አምላክን የሚፈራ ዜጋ ማፍራት ነው። ይሄን አስተምህሮዋን ደግሞ ትኩረት በማድረግ ትምህርቷን ለሌላው ዓለም ማዳረስ እንደምትችል ይሄንን ማሳየት ትችላለች። አሁን ሩቅ ምስራቅ ላይ ቅድም ብፁዕ አባታችን ሲጠቅሱ እንደነበረው ሊሰመርበት የሚገባው ሁሉም ኢትዮጵያዊ እንዲያውቀው የምንመኘው አንድ ጉዳይ አለ። የኤስያ ማህበረሰብ የአኗኗር ዘይቤው ከኢትዮጵያውያን ጋር የመመሳሰል ነገር አለው። ለምሳሌ ቤተሰባዊ መስተጋብሩ፣ ለአረጋውያን አክብሮት መስጠቱ፣ ታላላቆችን ማክበር፣ እንዲሁም እንግዳ ሆኖ የሚመጣን ሰው ምንም ቢሆን ማድመጥ፣ ሀሳቡን በእርጋታ ማድመጥ፣ እነዚህ የኢትዮጵያ እሴት የምንላቸው ናቸው አይደል? በሰፊው እዚህ አሉ። ስለዚህ የባህል መመሳሰሉ የሚፈጥርልን በጎ እድል አለ ማለት ነው። ከዚህም አንጻር በደቡብ ኮሪያ፣ በጃፓን እንዲሁም በቻይና በሌሎቹም ላይ የሀገሪቱ ዜጎች አሁን ላይ እየተንቀሳቀሱ በእኛም በኮሚቴ ደረጃም ድረስ ሳይቀር እያገለገሉም ያሉት ትልቅ ለውጥ እየመጣ እንደሆነ የሚያሳይ ነው ማለት ነው። እዚህ ላይ ምን አይነት ጥሩ እድል እንዳለ ለማሳየት አንዱ አምላክ ያውቀዋል። አንዱ አምላክ እንዲሁም ታችን አቢዛ የሚያስተምሩት አንድ ልጅ አለ ዮሴፍ የሚባል፣ ብፁዕ አባታችን ቻይናዊ ማለት ነው። ሐዋርያዊ ጉዞ ላይ እዚህ ቻይና መጥተው በነበሩበት ጊዜ ሌሊቱን እየተጓዘ 1000 ኪሎ ሜትር አቋርጦ፣ እየተማረ ያለ ንዑሰ ክርስቲያን ነው። ኪሎ ሜትር አቋርጦ ከብፁዕ አባታችን ቡራኬ ለመቀበል መጥቶ ነበር፣ ቤጂንግ ከተማ ላይ ማለት ነው። በዚያን ወቅት ብፁዕ አባታችን ባገኘ ጊዜ የተናገራት፣ ደጋግሞ የሚናገራት አንዲት ቃል ስላለች፣ የሆነች ንግግር ስላለች እሷን ማንሳቱ ይጠቅማል በሚል እሳቤ ነው። እየደጋገመ ይህ ወንድማችን የሚለው ይህችን የመሰለች ጥንታዊት ጥልቅና ድንቅ የሆነ ስርዓትና ባህል ያላት የኢትዮጵያ ቤተ ክርስቲያን እስካሁን ለዓለም በተለይም ደግሞ አለ ለዚህኛው አህጉር ሳትገለጥ መቆየቷ ይገርመኛል፣ እንደውም በጣም ነው የሚያሳዝነኝ ብሎ ነው የተናገረው ማለት ነው። ከዚያም በተጨማሪ ደቡብ ኮሪያዊ የሆነ አንድ ዜጋ ብፁዕ አባታችን ደቡብ ኮሪያ በነበሩ ጊዜ ከጃፓን እሳቸውን ለማግኘትና ቡራኬ ለመቀበል ደቡብ ኮሪያ ድረስ መጥቶ ቡራኬ ተቀብሏል። እነዚህ ነገሮች የሚያሳዩን ቤተ ክርስቲያን ስራዋን አስፍታና አምልታ ከሰራች ብዙ ለውጥ ማምጣት እንደምንችል ነው። አሁን ላይ በመንግስት ደረጃም ይሄ በባህል የቋንቋ ልውውጥም እየተደረጉ ያሉት ምንድን ነው ልውውጦች በኢትዮጵያ ውስጥ ቻይንኛ መሰጠቱ፣ እዚህ ቻይና ውስጥ ደግሞ ለምሳሌ የአማርኛ ቋንቋ፣ ሌሎችም ደግሞ የብሔር ብሔረሰብ ቋንቋዎች ወደፊት እንደሚሰጡ ተስፋ እናደርጋለን። ይሄ መስተጋብር መኖሩ እድል ይፈጥርልናል። ከዚህ አንጻር እኛ እንደ ቤተ ክርስቲያን፣ ቅድስት ቤተ ክርስቲያን መዋቅረ ቤተ ክርስቲያንን ውስጥ ሆኖ እየተናበቡ ማገልገል ትልቅ ጥቅም እንዳለው አይተናል። በሀገረ ስብከታችን በተለይ ለአገልጋዮች ሙሉ ኃላፊነትን ከተጠያቂነት ጋር፣ ይህችን ቃል በደንብ እንድትሰመርልኝ እፈልጋለሁ። ለሚያገለግሉ ሰዎች ኃላፊነትን ከተጠያቂነት ጋር በነፃነት የማገልገል እድል መስጠት እና በቅርበት እየተከታተሉ ለሚፈጠሩ ችግሮች መፍትሄዎችን መስጠት ለውጥ እንደሚያመጣ አይተናል። ይሄን ከብፁዕ አባታችንም ብዙ የቀሰምነው ልምድ ስላለ ማለት ነው። እንግዲህ ከዚያም በተጨማሪ ከሁሉም ባለድርሻ አካላት ሀገረ ስብከቱ ተናቦ ተቀራርቦ ሲሰራ ፍሬያማ ለውጥ ማምጣት ይቻላል የሚለውንም አይተናል ማለት ነው። እነዚህ እድሎች ሰጥተውናል። ከምንም በላይ ደግሞ በአጭር ጊዜ ውስጥ የተከናወኑት ተግባራት የጸሎት ኃይል በግልጽ ያየንበት ስለሆነ ለዚህም ሁሉም በጸሎት እንዲያስበንም ጭምር ለማሳሰብ እንወዳለን። እንግዲህ ከዚህ አንጻር መጨረሻ ላይ ወደፊት እንደ ሀገረ ስብከት ሁሉንም ኮሚቴዎች ማለትም ሰበካ ጉባኤያትን፣ ምዕመናን ጉባኤያትን፣ ማህበራዊ ማዕከሉንም ጭምር በማስተባበር እና በጋራ በመሆን የጀመርናቸውን አገልግሎቶች በማጠናከር መዋቅረ ቤተ ክርስቲያንና ስርዓተ ቤተ ክርስቲያንን ጠብቀን ማገልገል፣ አብያተ ክርስቲያናት በሀገረ ስብከታችን እንዲሰፉ አሁን አምስት ሀገራት ላይ ነው በሰፊ እየሰራን ያለ ነው። በቅርቡ ወደ ታይላንድ እንዲሁም ኢንዶኔዥያ እና ራሽያ የምዕመናን ጉባኤያትን እንከፍታለን በዚህ ዓመት ማለት ነው። ያንንም እያልን እያሰፋን ሁሉንም ሀገራት ቤተክርስቲያን ሰፍታ ምዕመናን አገልግሎት የቤተክርስቲያን አገልግሎት እንዲያገኙ እናደርጋለን። አዳዲስ አማንያንን ለማፍራትም በሰፊው በሁሉም ቋንቋ ለማስተማር የሩቅ ምስራቅ ማዕከልንም ጋር እየተናበብን በጋራ እየሰራን እንገኛለን። ይሄ ደግሞ መቀጠል አለበት ተጠናክሮ፣ ያም ኃላፊነት አለብን በሰፊው ማዕቀፍ ማለት ነው። ዝርዝር ነገሮችን ያው በእቅድ ደረጃ ያሉ ስላሉ እነዚያን ተግባራዊ የምናደርግ ይሆናል። ይህም ይሆን ዘንድ ደግሞ አብዛኛው ምዕመን እዚህ ያለው ተማሪ ነው። ተማሪ እንደመሆኑ የፋይናንስ ችግር እጅግ በጣም ከፍተኛ ነው በሀገረ ስብከታችን ማለት ነው። ይሄ ሲባል የሚሰሩት ስራዎች ያው እጅ ከአፍ ሆኖ ነው ማለት ነው። ስለዚህ በሀገረ ስብከታችን ያሉት ሶስቱ አድባራት ለምሳሌ ጃፓን ቶኪዮ ቅዱስ ሚካኤል፣ ደቡብ ኮሪያ ሆህተ ብርሃን ቅድስት ድንግል ማርያም፣ ቻይና ላይ ደብረ ምሕረት መድኃኔዓለም። በደቡብ ኮሪያ ላይ ሆህተ ብርሃን ቅድስት ድንግል ማርያም ቤተክርስቲያን ቦታ ገዝቶ ግንባታ ለመጀመር የገቢ ማሰባሰብ ላይ ይገኛሉ። ጃፓንም ቦታ ለመግዛት እቅድ አውጥቶ እየሰሩ ነው። ታቦቱ ያለበት አስቸጋሪ ሁኔታ ላይ ነው። ቻይና ላይም እንደዚያው ጅማሮች አሉ። ስለዚህ ይህን ታላቅ አገልግሎት ሁሉም በአቅሙ እንዲደግፍም ጥሪያችንን እናቀርባለን። ምክንያቱም ቤተክርስቲያን መስፋት አለባት ብለን ስናስብ ቅድም አንዱ አምላክ ሲጠቅስ እንደነበረው አባቶች ኖሮ ቤተክርስቲያን ኖራ መሰረት የያዘ ነገር ካለ በቀላሉ ሌላውን ተደራሽ ማድረግ እንችላለን ማለት ነው። ስለዚህ እንደው አደራ ማለት የምንወደው በተለይ ከቅዱስ አባታችን ጀምሮ ሁሉም አበው ሊቃነ ጳጳሳት እንዲሁም አባቶች የገዳም ገዳማት አባቶቻችንና እናቶቻችን ሁሉም በተቻለ ከዚህ ቀደም ሲያግዙን በነበረው ጸሎታቸው እንዳይለዩን አደራ ማለት እንፈልጋለን። ሁሉም ደግሞ ባለድርሻ አካላት በሚችሉት ቢያግዙን ይሄ የጀመርነው አሁን ጅማሮ መልካም የሆነው ፍጻሜው እንዲያምርና ቤተክርስቲያን ሰፍታ አብባ ጥሩ የሆነ አገልግሎት እንዲኖር መቀጠል እንዲችል የበኩሉን ሁሉም ድርሻውን እንዲወጣ በእግዚአብሔር ስም እናሳስባለን። እግዚአብሔር ይስጥልን።
ከልብ አመሰግናለሁ ዶክተር፣ እግዚአብሔር ያክብርልን። እጅግ ጠንከር ያሉና ትክክለኛ የሆኑ መረጃዎች በተለይም ሁሉም ሰምቶ ሊፈጽማቸው የሚገባ ቤተክርስቲያናዊ መልእክትና ሁሉም የልጅነት ኃላፊነቱ መወጣት እንዲችል ያለውን እንቅስቃሴ በመጥቀስ አጋርተናል። ከልብ እናመሰግናለን። ብፁዕ አባታችን በድጋሚ ቡራኬዎት ትድረሰንና ይህን ሀሳብ እስቲ እንጠቅልለው። ብዙ ሰዓት ነው እርሶን ያቆየኖት።
ያው የቤተ ክርስቲያን አገልግሎት ስለሆነ የቤተ ክርስቲያን ፍቅር እርሶን ስላገበሮት ከኛ ጋር እዚህ ቆይተው እርሶ ጋር ምሽት እንደሆነ እናውቃለንና ነገር ግን ያለውን መረጃ እያጋሩን ይገኛሉና እስቲ አገልግሎቱ ሐዋርያዊ አገልግሎት በሩቅ ምስራቅ እየተስፋፋ መጥቷልና ይህ መሆኑ ወደፊት እንዴት ይቀጥላል የሚሉት በወንድሞቻችን ተብራርቷልና እስቲ ቃለ ምዕዳኑንና የሚያስተላልፉት መልእክት ካለ እድሉን ልስጦትና አባታችን እርስዎ ይጠቅልሉልን።
እግዚአብሔር ይስጥልን። ለማብራሪያው ከበቂ ሁኔታ እንደተብራራ እናውቃለን። መቼም ብዙ ቢነገር ብዙ ነው። ቤተክርስቲያን ትልቅ ጸጋ ያላት የኛ አለመንቀሳቀስ እንጂ ቤተክርስቲያን በየትኛውም ቦታ ተወዳጅነት ያላት እንደሆነ ታውቃለሁ። እግዚአብሔር በየትኛውም ማንኛውም ሰው በፍቅር የፍቅር አገልግሎት የመልካም አገልግሎት ነው ያለው። እግዚአብሔርን የመውደድ ቤተክርስቲያንን የመውደድ ክርስቶስ የተሰቀለውን መድኃኔዓለምን በመከተል ቅዱሳኑ ጋር በህብረት ሰማያዊውንም ማንንም ምድራዊውንም ቢሆን ሁሉም ጋር ተናቦ የመስራት እግዚአብሔር ኃይል እንዲሰጠን ነው የሚያስፈልገው። ብቻ የሆነ ሆኖ አሁን እኛ የምናደርገው ሳልናገር የማልፈው የለኝም፣ ግን ትንሽ ልል የምፈልገው የወደፊት እቅዱ ምንድን ነው ቢባል ቤተክርስቲያን ወደፊት ራሷን በዓለም አቀፍ ደረጃም እያጠናከረች እንደምትመጣ፣ ከኃይል ወደ ኃይል እንደምትሄድ፣ ኃይል ውስጥ ኃይል እንደምትጓዝ እናውቃለን። በተለይ በየትኛውም ዓለም ያለነው ተባበርና አንድ ብንሆን የወንድምነት ስሜታችን፣ ፍቅራችን፣ አንድነታችን ጉልበት አለውና የፍቅርና የሰላም ሰው የተሰሩትን ስራዎች በመመሰጋገንም ቢሆን መልካምነትን በማጉላትም ቢሆን እንድንሰራ ነው። ሁለተኛ በማንኛውም በስራ ጊዜ ማንኛውም ሰው የተሰጠውን የስራ ዝርዝር ራሱ መስራት እንዳለበት ያስፈልጋል። እኛም አሁን በሩቅ ምስራቅ ያለው እያንዳንዱ ሰው የተሰጠውን የስራ ዝርዝር ራሱ በራሱ አቅም በራሱ እግዚአብሔርን ይዞ ይሰራል። ደግሞም ወደ ላይም ወደ ታችም እየተወያየ ይሰራል። የመስራት ነፃነትም ያስፈልግ ይመስለኛል። ምክንያቱም የመስራት ነፃነታችን ለሌሎቹ አርአያ ይሆናል። አሁን በሩቅ ምስራቅ ያለውን ሁኔታ ስንመለከት ቅድም እንደተጠቀሰው የቤተ ክርስቲያን ልጅ የሆነ ሁሉ በመልካምነትና በበጎነት የሚተያይበት አካባቢ ነው። ሞዴል መሆን ይቻላል። ብዙ አሁን በደቡብ ኮሪያ ያሉት እነ መላከ ስብሐት ነጋሲ ብዙ ካህናት እንዲሾሙ አድርገዋል። ካህናትን ሹመናል። ሶስት ያላነሱ ካህናት በደቡብ ኮሪያ ተሹመዋል። አገልግሎቱ በጣም እንደሚሰፋ እነሱም ቋንቋ የሚችሉ የተማሩ ኃይላት ናቸው። የሀገሩን ቋንቋ የዋጁ ናቸው። ደግሞ ሌላው ብዙዎቹ ደስታቸው ተናቦ መስራት ያስፈልጋል የሚባለው ይሄ ነው። አሁን በአገልግሎታችን ዘመን ያለ ድርሻ አካላት ምንም የሰራነው ነገር የለም። ምንም ይሁን ምንም፣ ለምሳሌ ይሄንን ማሳየት እፈልጋለሁ። አሁን ይሄ በቻይና እነዚህ እኔን ተከትለው የሄዱ ከቻይና አምባሳደር ጋር ሌሎቹም በደቡብ ኮሪያ ያሉት አምባሳደር እነሱ ጋር እንዴት ደስታ ነው የተሰማቸው። እኔ ይዣቸው በሄድኩ ጊዜ እነዚህ እኔን ተከትለው የሄዱ ቻይናውያን ናቸው፣ ክርስትና ይዘው። እነዚህ ይሄ ነው 1000 ኪሎ ሜትር አቋርጦ ነው የመጣው እኔን ለመጠየቅ። ደስታውን አልነግራችሁም። እንደነዚህ አይነት 90% የዓለም ሕዝብ ያለው በዚያ በኤዥያ ስለሆነ ብዙ ብንሰራ ከሌላው ዓለም ይልቅ ቁጥሩ የበዛ ሕዝብ ያለው እዚያች ሩቅ ምስራቅ ላይ ነው። ብዙ ሐዋርያ አገልግሎት፣ ብዙ አባቶች፣ ብዙ የተቀደሱ ካህናት፣ ዲያቆናት ያስፈልጋሉ። ነገር ግን አሁንም ያለብን ብዙ ለሲኖዶስ የምናቀርበው ይኖራል። ለወደፊት ሐዋርያዊ ተልእኮን በተመለከተ ለቅዱስ አባታችንም ይሁን ለክቡር ስራ አስኪያጁ ለአቡነ አብርሃምም ለአባቶች በሙሉ ለሲኖዶስ አባሎች በሙሉ እንነግራለን። አባላቱ ደስተኞች እንደሚሆኑ እርግጠኛ ነኝ። እኔንም በጸሎታቸው እየደገፉኝ ውዳሴ ማርያም አብረን ጸልየን አባቶች ጋር ነው የምንሄደው። አገልግሎቱ የፍቅር የሰላም ሆኖልና ወደፊት ደግሞ እቅዳችን ምንድነው? በተናበበ መልኩ በትክክል የመንፈስ ቅዱስ እንዲመራን እየጠየቅ ለመስራት ነው። ይሄ ነው እና ባለድርሻ አካላትም አሉበት። ለምሳሌ እኔ እዚያ በሄድኩ ጊዜ ይህንን በቻይና በዚህ በደቡብ ኮሪያ አብዛኛው ኮሪያን ወንድሞቻችን አሉ፣ ብዙ የተጠመቁም ሊያገለግሉ የሚፈልጉ እንዲያውም መስበክ የሚፈልጉ እንዳሉ ሰልጥነው አግኝቻለሁ። እኔም ጥያቄ የተጠየቁታል ከነሚስቱ መጥቶ በጣም የጠየቀ እኔ የህዝብ እንዲድንልኝ እፈልጋለሁ ብሎ የአገልግሎት ስራ ለመጀመር የሚፈልጉ አሉ እና እንደ ቤተክርስቲያን ቀኖና እንደ ቀኖናዋ መሰረት ሁሉንም በየደረጃው እንደምናደራጅ የወደፊቱን አምናለሁ። ሌላው ደግሞ በተለይ ይሄንን አብዛኛውን በኢትዮጵያ ኤምባሲም በውጭ ጉዳይ ሚኒስቴርም በዚያ የሚሄዱት ኦርቶዶክሳውያን አሉ። ሌሎቹም ደስ የሚሉ አገልግሎታቸው የየትኛውም ሃይማኖትም ቢሆኑ የወንድማማችነት የኢትዮጵያዊነት ስሜት ያላቸው ስለሆነ እሱን እኔ ሳላደንቅ አላልፍም። በየትኛውም ቢሆኑ ዲፕሎማቶች በቃ outstanding የሆኑ ዲፕሎማቶች እንዳሉን ተረድቻለሁ። በእውነት አንጋፋ ሀገር በመሆኗ ጥሩ ዲፕሎማቶች ስላሉ ሀገራችንንም እኛንም ቤተክርስቲያናችንንም ወንድማማችነትን የሚያሳይ ነገር ነው ያደረጉልን እና ከቻይና ትልቅ ሰባት የሃይማኖት አባቶች የሚባሉ figure ከሆኑ ሰዎች ቀርበን አብረን እንድንነጋገር አመቻች ሁኔታም በጠየቅነው መሰረት፣ ሀገረ ስብከቱ በጠየቀው መሰረት እነሱ የሃይማኖት አባቶችን አነጋግረናል። የቻይና የሃይማኖት አባቶች ከቡድሃውም፣ ከታኦውም፣ ከካቶሊኩም፣ ከእስላምም፣ ከሙስሊም ማለት አባቶች ጋር አባት ጋር ሌሎቹን ፕሮቴስታንትም አንዲት እናት ነበረች። የሰላም ኮሚቴዎችና የሰላም ባለስልጣናት የነበሩትን ይሄ በ World Peace ያሉበት በዚህ ሀገር ያሉት ትልቅ ቦታ ላይ ቤተክርስቲያኒቱን በዶክተር ውባለም በእውነቱ በደንብ በ PowerPoint አድርጎ 22 slide ያለው አድርጎ አቅርቦላቸው ከዚያ እኛም ብዙ ተነጋግረን እነሱም ስለ ሃይማኖቱ አብራርተው እኛም ሀገራችንና ቤተክርስቲያናችንን አስተዋውቀን እነሱ እያንዳንዳቸው በቀጣዩ አብረን እንደምንሰራና እያንዳንዱ ቡድሃውም ታኦውም ሌሎቹም የሆኑት በጣም እስከ ዛሬ ዘግይታችኋል ብለው እኔን ወደፊት እንድጎበኛቸው እያንዳንዱ ግብዣ ሰጥተውኛል። ወደፊት እንደምንገኝና በደንብ እግዚአብሔር ካለ በዚሁ እንደምንቀጥል የወደፊቱ ስራችን ይሄ እንደሚሆን እናምናለን። እግዚአብሔር ካለ ቅዱስ ሲኖዶስን በማሳሰብ ቅዱስነታቸውንም መመሪያ በመቀበል የውጭ ግንኙነቱም ጋር በመቀናጀትና ከክቡር ስራ አስኪያጁም ጋር በመሆን ብዙ አባቶች በተዋረድ የምንሰራበትን የመናበብ ሁኔታ ቢፈጠር ለወደፊት አገልግሎታችን በአጭር ጊዜ ውስጥ ውጤታማ ይሆናል እና ልጆቻችን በተለይ በመተርጉምነት ቅድም እንደተነገረው ወንድማችን እንደተናገረው በተለይ በዚያ የተማሩ የሰው ኃይሎች መካከለኛው ምስራቅ ይሁን በሀገረ ስብከታችን በሰንበት ትምህርት ቤት መምሪያ እና በሀገረ ስብከቱ ሆነው በትክክሉ እየታዘዙ በትህትና በፍቅር እያገለገሉ ያሉ ልጆቻችንን ሳላመሰግን አላለፍም። የማህበረ ቅዱሳን ልጆች ጎበዞች ናቸው። መልካም ስራ እየሰሩ ነው ያሉት። ሌላውንም በማስተማር ሌላውንም በፍቅር የላቸውም። ተማሪዎች ናቸው። ባጀት የለንም። በእውነቱ ባጀት የሚባል ነገር አለ ማለት አይቻልም። እንዲሁ የፍቅር አገልግሎት በማገልገል ላይ ነን ያለነው። ያንን ደግሞ ዓለም አቀፉ ሁኔታም ሊረዳና ሊያጠናክር እንደሚችል እርግጠኛ ነኝ። እግዚአብሔር ደግሞ ይረዳናል። ወደፊትም እግዚአብሔር ይሰራል ብዬ አምናለሁ። እግዚአብሔር በረከቱን ረድኤቱን ያሳድርብን። ለሁላችንም ምሕረቱና ቸርነቱ ይከተለን። ቅድስት ቤተክርስቲያን ተስፋ፣ የጠፉት ነፍሳት ይዳን። ሌሎቹም ከብዙ ዘመን ጀምሮ እዚያ ያሉትን አብያተ ክርስቲያናት በተለይ የካቶሊኩ ሊቀ ጳጳስ ካርዲናል ነበሩ። አይዞህ እኔ ያለሁ እኔም ጋር መጥተህ ትጠይቀኛለህ፣ ወደፊት እንገናኛለን ብሎ ተስፋ ሰጡ። ይህም ሁሉ ተስፋ ቤተክርስቲያን አላት። እዚያ ያሉት አባቶች ደጋግ ናቸው። 7 አባቶች አነጋግረናል። እነዚያም ደግሞ እንደሚደግፉን ወደፊት አብረን በምንሰራው ነገር አንዳንድ ነገር እንደሚደግፉን ተናግረው ይሄንንም የሰጠን እግዚአብሔር ነው። እኔ አመሰግናለሁ ዲፕሎማቶቹን በተለይ ሁለቱን የደቡብ ኮሪያ እና የቻይናን በነበረን ጊዜ አውቃለሁ። በዚያም በጃፓን ትልቅ አስተዋጽኦ እያደረጉልን እንዳሉ በኢትዮጵያዊነት በጥሩ ዲፕሎማቶች፣ አስተዋዮች፣ በተለይ የተማሩና በጣም ደስ የሚሉ የተደላደሉ መንፈሳዊ ኃይልና የእውቀት ልምድ ያላቸው experience ያላቸው በእውነት ስለሆኑ ኢትዮጵያዊነትን ለሁሉም እኩል ለሙስሊሙም፣ ለኦርቶዶክሱም፣ ለሌሎቹም ኢትዮጵያውያን በሙሉ እኩል የማየትና ህዝቡን የማገልገል ስሜታቸው በጣም ደስ ነው። ይሄ የሃይማኖት ጉዳይ ብቻ ሳይሆን ጥሩ ዲፕሎማት መሆናቸው ነው። እኛ እንመሰክርላቸዋለን እና እግዚአብሔር እነሱንም ይጠብቅልን በእውነቱ ነው። እና ጥሩ ዲፕሎማቶች አሉን። በሄድንበት ቦታ ብዙ ኢትዮጵያዊነትን የሚያጎሉና መልካም የሆኑ ስላሉን በየትኛውም ይሄን እንደዚህ አይነት ሰዎች ማያሳጣን እግዚአብሔር ምሕረቱን ቸርነቱን ያደርግልን። የምሕረት አምላክ ከሁላችን ጋር ይሁን። እናንተንም እኛንም ትንሽ ስለዚህ እንድንናገር ስላደረጋችሁ እናመሰግናለን። ሀገራችንን የሰላም የፍቅር ሀገር ያደርግልን። መልካሙን ነገር ሁሉ ያብዛልን። ያለንን ሁሉ ያጉላልን። ከመከራ፣ ከችግር፣ ከረሃብ፣ ከልዩ ልዩ መከራ ሀገራችንንም ይጠብቅልን፣ ያውጣልን። እግዚአብሔር ሁሉንም ታናሹንም ታላቁንም ወደ መልካም ያምጣልን። የፍቅር የሰላም ሀገር ያደርግልን። ምኞታችን ብቻ ሳይሆን የሌት የሌት ጸሎታችን ነው። ሌሊትና ቀን በእንባና ጉልበታችንን በማጠፍ መጸለይ ያለብን። አባቶች እርዱን። ሁላችሁም ምእመናንም በመልካም ሁሉን ነገር ተመልከቱልን። እግዚአብሔር እናንተንም ይጠብቅልን። እኛም እናገለግላችኋለን፣ ቤተክርስቲያንም እናገለግላለንና እርዱን። በሐሳባችሁም በሁሉም ነገር እንድትረዱን ይህንን ነው የማስተላልፈው። እግዚአብሔር ይስጥልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወኩሎሙ ቅዱሳን።
አሜን። አባታችን በረከቶ ትድረሰን። በድጋሚ ከልብ እናመሰግናለን። ሁላችሁም ወንድሞቻችን ዶክተር ውባለምና እንደዚሁም ደግሞ ወንድማችን ዲያቆን አንዱ አምላክ እግዚአብሔር ያክብርልኝ። ከልብ ነው የምናመሰግነው። ሌላም ጊዜ በእንዲህ መሰል አገልግሎት የምንገናኝ ይሆናል። እግዚአብሔር ይስጥልኝ ብያለሁ። ክቡራን ተመልካቾቻችን ስትከታተሉት የነበረው የወቅታዊ ዝግጅታችን በዚህ መልኩ መቋጫውን አግኝቷል። ስትከታተሉት እንደነበረው በሩቅ ምስራቅ የሚገኘው የቤተ ክርስቲያን አገልግሎት አሁን ላይ ምን ላይ ይገኛል? በተለይም ስመ እግዚአብሔር በማይጠራባቸው በቻይና፣ በጃፓን፣ በታይላንድ እና በሌሎችም አህጉረ ስብከት ቤተ ክርስቲያን ተተክሎ ምእመናን እየተመለሱ የሰንበት ትምህርት ቤት አገልግሎትና እንደዚሁም በአብነት ትምህርት ቤት የቤተ ክርስቲያንን አገልግሎት የሚያፋጥኑና የሥላሴ ልጅነትን ያገኙ በርካታ ምእመናን ወደ ቤተ ክርስቲያን ህብረት መጨመራቸውን የሰማንበትና እንዴት በዚህ መልኩ መጣ የሚሉትን ብፁዕ አቡነ ያዕቆብ የሩቅ ምስራቅ እንግሊዝና አየርላንድ አህጉረ ስብከት ሊቀ ጳጳስ እንደዚሁም ደግሞ የቅዱስ ሲኖዶስ አባልና በዩኒቨርሳል የሰላም ፌዴሬሽን የሰላም አምባሳደር በመጋበዝ እንደዚሁም ደግሞ ከሀገረ ስብከቱ ከቻይና በቀጥታ ዶክተር ውባለምና ከማህበረ ቅዱሳን የሩቅ ምስራቅ ማስተባበሪያ ተጠሪ ከሆኑት ጋር ከወንድማችን ከአንዱ ዓለም ጋር ያደረግነው ቆይታ እንግዲህ በሰማችሁት ልክ ተላልፏል ማለት ነው። እንግዲህ ቤተክርስቲያን ዓለም አቀፋዊ አገልግሎቷን ሐዋርያዊ ተልእኳን እየፈጸመች ትገኛለችና ደስ የሚያሰኝና እግዚአብሔርን ደስ የሚያሰኝ የቤተክርስቲያን ተልእኮ ምን ይመስላል የሚሉት በሩቅ ምስራቅ ያለው አገልግሎት በሰማችሁት ልክ ቀርቧል ማለት ነው። ስለተከታተላችሁን ከልብ እናመሰግናለን። እግዚአብሔር ያክብርልን።